እዮክ የዮካ እንቁጣጣሽ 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 በለው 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 የዛሬ ዓመት ያረሳችሁ። ሌላኛው ባህላችን ደግሞ በሶ ነው እንግዲህ።
አበባ አበባ አበባ።
ግን ለመሆኑ የኢትዮጵያን ክብር የማይፈልግ ማን ነው? ኧረ በስላሴ ገለኛ። እንቁጣጣሽ እናንተ እዮክ የዮካ በሉ አሁን እዮክ የዮካ። በእውነቱ የኢትዮጵያን ታሪክ ማወቅ ያሳፍራልን?
እንደ ገለባ አበባ ሻሌ አበባ ሻሌ የአበባ ይሁን የአበባ ይሁን አበባ አበባ
እንደ አጠቃላይ ይህንን ቪዲዮ subscribe አለማድረግ ማለት ንፉግነት ነው ብዬ አስባለሁ። በሉ። አበባ ሻሌ። ሞቅ ደመቅ ያለ ቪዲዮ ይዤላችሁ መጥቻለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ አሁን አቀናቃኝ እየተመረጣችሁ ሁላችሁም ታቀነቅናላችሁ፣ እኛ እንቀበላለን። ሰላም ጤና ይስጥልን። እንዴት ናቸው? በሀገር ውስጥም በሀገር ውጭም ያላችሁ ኢትዮጵያውያን ማለቴ የው እንደ ኢትዮጵያውያንም የዘመን መለወጫ ዘመን ላይ ስለሆን ለዛ ነው። እንኳን ለእንቁጣጣሽ በዓል በሰላም አደረሳችሁ ወይንም የዘመን መለወጫ በዓል በሰላም አደረሳችሁ። እኛም እንዳንድ ኢትዮጵያዊ ማለትም እንዴት የእንቁጣጣሽ ባህልን ማለት ዋዜማውን እንዴት ማክበር እንዳለብን ማለት ባህል አለን እና አንዳንድ ኢትዮጵያውያንም ባህሎች አሉን። ያንን አንዳንድ ነገር አስጎበኛቸዋለሁ ማለት ነው። እንግዲህ ይሄ ዝግጅት ያልታሰበበት ነው፣ ያልታቀደበት ነው። ከምንም እቅድ ማለት እንደ ዝም ብሎ በማናቸውም እንደ ገጠር በገጠር አካባቢ ምን አይነት ባህል አለው የሚለውን ነው የማሳያችሁ። ብዙ ነገሮች አሉ። ይኸው አሁን እንደ አንድ ኢትዮጵያዊ ብዙ ባህሎች አሉ። እዮክዩ እዮካ የሚል ባህል አለ። አሁን እንደ ዘፈን ማለት ነው። አበባየሁሽ ለምለም እያልን የምንዘምረው ነበር አለ። እሱም የከንፈር ወዳጄ ተዋብራሌ አበባሻሌ የምንለው ተዋብራሌ ብለው ብዙ ነገር አሉ። እና ማለት አሁን እነዚህን የጠቀስኳቸው ጥቂቶቹን ነው ማለት ይቻላል። እንደ አንድ ኢትዮጵያዊ የጠቀስኳቸው ጥቂቶችን ነው። እንደ እኔ ባውቅና ብረዳ የድሮውን ዘርዝሬ የማልጨርሰው ብዙ ባህሎች አሉን ማለት ነው። ግን ከዛ ጥቂቱን ዛሬ እናያለን ማለት ነው። በመጀመሪያ ይህንን ቪዲዮ like፣ subscribe፣ የደውል ምልክቷን መጫን እንዳትረሱ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። በመጀመሪያ ጊዜ ዳቦት ይሰራል ማለት እንጨቶች ተለቅመው እንጨት ከተጫካ ማለትም አሁን ካለበት ማለት ነው። ድሮ እንደዛ ነበር የሚደረገው። ያው አሁን ላይ ከጫካም ተተገኘ እንደዛ ይሰበሰብና ዳቦት ይሰራል ማለት ነው። ዳቦት እሱ ጋር ወደፊት የምታዩት ይሆናል፣ አሳያችኋለሁ ማለት ነው። አሁን ላይ እንደዛ እናደርግና ዳቦት ይሰራል። እንደዚህ እየተከማቸ ባንድ በማሰሪያ ይታሰርና ይሰራል ማለት ነው። ከዛ በኋላ ማታ ላይ በምሽት ጋር ያኛው እየተቀጣጠለ ያወጣል ማለት ነው ከየቤቱ ሁሉም ህፃናቱ። ከዛ በኋላ ካወጣው በኋላ እንቁጣጣሽ ይላል። እንቁጣጣሽ ሲሉት እያመቱ ያምጣ ማለት ይባላል።
አሁን እዚህ ጋር እንደምታዩት ይኸው ዳቦቱ አልነድም ፈተን እንዲነድ የምናደርግበት ነው።
እንደ ባህል እንቁጣጣሽ እያመቱ ያምጣሽ ምናምን እንደዚህ የሚባል ባህል አለው ማለት ነው።
አሁን እሷ እያደረገች ያለው እየፈታች ነው ማለት ነው።
እንደዛ ይባላል። ከዛ በኋላ ሁሉንም ካደረሰ በኋላ ሁሉም የሰፈሩ ጉብል ማለት ነው ይሰበሰብና።
ሁሉም እንደዚህ በአንድ ላይ ይሰበሰብና አሁን አሳያችኋለሁ። እንደውም በቃ ይሰበሰብና ደስ በሚል ዜማ ዝም ብሎ ዩክ የዩካ እያለ፣ አበባ ሻሌ እያለ፣ የከንፈር ወዳጄ ተዋበራለኝ ብለው እንደዚህ ብዙ ነገሮችን ይላል ማለት ነው። አሁን ያው በአሁኑ ዘመን ያለውን ነው የምላችሁ እንጂ በድሮ ላይ እናንተ የምታውቁት ብዙ ነገር ሊኖር ይችላል ማለት ነው። እና ግን በአሁኑ ዘመን ላይ ያለው ይሄን ነው ማለት ነው። አሁን የምናየው ማለት ነው። አሳያችኋለሁ ሁሉንም ነገር ግን በቃ እንደጠበቅነው ላይሆን ይችላል። ግን አሁን ይሄ ደግሞ አንድ ማየት ያለባችሁ ነገር ምንድን ነው? እዚህ ጋር ታስቦበት የተሰራ ነገር አይደለም። Even እኔ እንደምቀርጥ እራሱ አያውቁም። ይህንን ነው እናንተ ማወቅ ያለባችሁ ማለት ነው። ይሄን አሳያችኋለሁ። አብራችሁኝ ቆዩ። ቪዲዮ እንደምትወዱት እርግጠኛ ነኝ። አብራችሁኝ ቆዩ። ወደ ቪዲዮ እንሄዳለን። እሺ፣ እንደምታዩት እንወጣ ነው።
አሁን ወደ ሰው ቤት እየሄድን ነው፣ እንቁጣጣሽ ለማለት ማለት ነው።
አሀ ይለቃል። ልንወጣ ነው አሁን፣ እንቁጣጣሽ ልንሄድ ነው። ቤታችን እንበል እንጂ እንቁጣጣሽ። አዎ ዮክ የዮካ አሀ።
ደግሞ ግርም የሚለው እኮ በዚህ ጨለማ ነው የሚሄደው ማለት ነው።
እንዴት ናችሁ? አያይዞ አያይዞ።
እሳት እስቲ አይውስን።
እሺ ብሮ፣ አሁን እንግዲህ ይኸው ተከታተሉ ሁላችሁ።
ይሄ ቆይማ ይሄ
Wow።
ዮክ የዮካ።
ዮክ የዮካ።
ዮክ የዮካ።
በሉ።
ያንተ እንዳይጠፋ ደግሞ።
ቆይ እንቁጣጣሽ እንበል እንጂ እሱ ጋር።
እዮክ የዮካ።
ዮክ የዮካ።
እንግዲህ ባህላችንን አስመልክቶ እንዲህ እያቀረብን ነው። ቆይ እዛ አንድ ነድ
ዮክ የዮካ።
እየፈታሁት ነው አሁን ይዞት። ቆይ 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 ቆይ፣ ደህና አድርጎ እያዝና እንሄዳለን። ተበጅቶለት ኖሯል። ቆይ ጠብቁኝ፣ እሱ ጋር መጣሁ። ዮክ የዮካ፣ ዮክ የዮካ፣ እንቁጣጣሽ እንቁጣጣሽ እንቁጣጣሽ። ያረሰን ምረቃም አለበት ይላል።
ደግሞ አንድ ነገር ልንገራችሁ፣
እንቁጣጣሽ እንቁጣጣሽ ተግባር በቃ
የምንለው ማለት አሁን ሁሉም ማለት ነው። ሁሉም አሁን በቅደም ተከተል መጨረሻ ላይ ተሰብስበ ላይ አንድ ላይ ሁሉም እንትን የሚጨፍረው ማለት ነው።
ሂድ እንሂድ ወደዛ።
በዛ ሙዚቃ አብራችሁን ተከታተሉ ብዬ በጣም በደንብ አምናለሁ።
እዛ ደርሰን እንምጣ። እነ ታደለ ጋር ቆይ በድል ጠብቀን እንጂ አንድ ላይ እንትን በል ቆይ እንጂ አይ በሉ እዮክ እዮካ በሉ ቁልቁል ዘቅዝቁት። ዋ ይጠፋል። ኑ ኑ ኑ ኑ ማ ኑ አንዴ። አይ ጠፋብኝ እኔ። ነይ ሀና።
እጁን የዘረረ የያዘው ነገር ነበር ሊሰጠኝ ነው ማለት ነው።
ወደዛ ትወስደዋለች።
እ እንዴት ነው? በየዓመቱ ያምጣሽ ይዘው እሷ Normal ነው ብትል ምን?
እንደ አንድ ኢትዮጵያዊ ይሄን ማየት በጣም ትልቅ ክብር ይሰማናል ብዬ አስባለሁ። ስለዚህ በጥሞና ተከታተሉ እባካችሁ።
እንትኑ ማለቅ የለበትም። ቆይ እንጂ እሱ ጋር እንድንዘፍን እንቁጣጣሽ ብዬ ልምጣ። ጠብቁኝ። ኖይ ዮክ የዮካ ዮክ የዮካ ዮክ የዮካ ቆይ ዮክ የዮካ ታየይላቸው እኔ ደርሼ ልምጣ እና ጠብቁኝ እሱ ጋር እሺ። ዮክ የዮካ አትሉም እንዴ? ዮክ የዮካ እንቁጣጣሽ እናንተ እንቁጣጣሽ እንቁጣጣሽ ሰው የለም። እንቁጣጣሽ ብለናል። አንቺ ታደለ ግቢ ስራ እያለሁ እንቁጣጣሽ። አሜን አሜን። እዮክ እዮካ በሉ እንጂ ሂዱ ንዱ ወደዛ። ቆይ ሂዱ ንዱ። አዎ በሉ እዮክ የዮካ እዮክ እዮክ ቀስ ብለህ እንቁጣጣሽ እንቁጣጣሽ በቃ በሉ። እዮክ የዮካ ቀስ ቀስ ወደቅሽ። ዮክ የዮካ አታስጠግ።
አተቃጠሉ።
አሃ ዮክ የዮካ ኧረ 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 ኑ ኑ እዮክ የዮካ አትሉም እንዴ? ሂድ እንዱ እነቴ ወይራ እንበላች መጣን አልካንተ እዮክ የዮካ በል እንጂ ና እስኪ ና ና ቆይ አንተን አይደለም ሌላ ነው ላይ
የኔ ጠፍታለች።
እንቁጣጣሽ እንቁጣጣሽ በሉ እንጂ።
እንቁጣጣሽ እንቁጣጣሽ ማንሽ ማንሽ ክርስቶስ ያምጪ።
ቆይ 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 አንድ ላይ እናነደዋለን። እንኩዱን እስታ እዛ ጋር ጠብቁኝ። ኑ እዮክ የዮካ በሉ አሁን እዮክ የዮካ መስከረም ሲጠባ ኑ እዚህ ጋር እዚህ ጋር በሉ ኑ እዚህ ጋር ነው። እዮክ የዮካ ቆይ ቆይ አንዴ አዳምጡኝ፣ አንዴ አዳምጡኝ፣ አንዴ አዳምጡኝ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ አሁን አቀናቃኝ እየተመረጣችሁ ሁላችሁም ታቀነቅናላችሁ፣ እኛ እንቀበላለን። በሉ አንድ ላታችሁ ጀምሩ።
ሻሌ የ የ የ የ
አበባ አበባ ስትለይ ገርማ ስታይ ተጓደድ ሾሪ ለቀማ አበባ ሻሌ አበባ ሻሌ እንዲህ በዓመት በዓመት አይለይም ሞት በዓመት በዓመት አበባ ሻሌ አበባ ሻሌ አበባ ይሁኔ አበባ ይሁኔ አበባ አበባ
በሉ።
አበባ ይሁኔ አበባ አበባ የሾሪ ላባ ስታይ ተጓደድ ሾሪ ለቀማ አበባ ሻሌ አበባ ሻሌ አብሪልኝ ብላት ብለምናት ብለምናት ያበራልኝ ተነሳ ወንድም ጎረምሳ ያበራልኝ ተነሳ ወንድም ጎረምሳ አበባ ሻሌ አበባ ሻሌ አበባ ይሁኔ አበባ ይሁኔ አበባ አበባ አበባ
በሉ ሌላ ሰው ደግሞ ወይ ሌላ ሰው አንድ እንትን በሉ።
የኔ የቱ ነው ግብሪና?
በሉ አንድ ላታችሁ ሌላ እሱን ዝጋ።
አበባዬ ለምለም አበባዬ ለምለም ባልንጀሮቼ ለምለም ቁሙ በተርታ ለምለም እንጨት ሰብሬ ለምለም የትብት ለምለም እንኳን ቤትና ለምለም የለኝም አጥር ለምለም እደጃራለሁ ለምለም ኮከብ ስቆጥር ለምለም አበባዬ ለምለም ኮከብ ቆጥሬ ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ ለምለም ተይ አትቆጪ ለምለም ብዬ ብላት ለምለም ጉልቻ አንስታ ለምለም ጎኔን አለች ለምለም አበባዬ ለምለም አበባዬ ለምለም።
በሉ ሌላ አንድ አንድ ጨምሮ በሉ አንድ ላታችሁ በሉ እንግዲህ የዛሬ ዓመት ያርስን።
አሜን። የከንፈር ወዳጅ።
እህ በሉ በለው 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 የዛሬ ዓመት ያረሳችሁ።
አበባ አበባ የሾሪ ላባ ብንብናለ እንደ ገለባ አበባ ሻሌ አበባ ሻሌ አበባ ይሁኔ አበባ ይሁኔ አበባ ሻሌ አበባ ሻሌ አበባ አበባ የሾሪ ላባ ብንብናለ እንደ ገለባ አበባ ሻሌ አበባ ሻሌ አበባ ይሁኔ አበባ ይሁኔ አበባ አበባ የሾሪ ላባ ብንብናለ አበባ ሻሌ አበባ ሻሌ አበባ ይሁኔ አበባ ይሁኔ አብራልኝ ብለው ብለምነው ተባብራልኝ ብለው ብለምነው ያበራልኝ ተነሳ ወንድም ኮረምታ ያበራልኝ ተነሳ ወንድም ኮረምታ አበባ ሻሌ አበባ ሻሌ አበባ ይሁኔ አበባ ይሁኔ አበባ አበባ የሾሪ ላባ ብንብናለች እንደ ገለባ አበባ ሻሌ።
ኧረ በስላሴ ገለኛ።
የዛሬ ዓመት ያርሳችሁ።
አሜን። አያችኋ በቃ እንግዲህ እኛ ወጋችንን ባህላችንን አረሳም ብለን በዚህ መልኩ እያቀረብን ነው። እንግዲህ ሀገራችንን ሰላም ያርግልን። አሜን አሜን። በሉሽ መልካም አዳር፣ መልካም በዓል። ሌላኛው ባህላችን ደግሞ በሶ ነው። እንግዲህ ይኸው በሶ እየበላን ነው አይደለም?
ማንካ ሁሉ እየተቀረጠ ብረቱ ማንካ
አባ። እዩ በሶ ይባላል ይሄ። በቃ እንዳያችሁት ይኸው ሞቅ ደመቅ ያለ ጊዜ ነበረ። ደስ የሚል ነው። በቃ አንዳንድ ኢትዮጵያዊም በቃ የሚያኮራን ነገር ነው ብዬ አስባለሁ። ዮክ የዮካ በቃ አያችሁታ። እንደውም እዚህ ጋር እኔ በቃ ብዙ ነገር የማላውቀው ነገር ኖሯል። አሁን እዚህ ጋር ብዙ ነገሮችን ማለት እችላለሁ። በቃ አበባ ሻሌ አበባ አበባ ስትለይ ከርማ ትታይ ተጓዘች ኩበት ለቀማ ይላል። በቃ ማለት እዚህ ጋር በጣም ትንሽ ግርም ያደርጋል። ማለት ዜማው፣ ሁለመናው፣ ጨዋታው አሁን እኔ በህፃናቶች ነው የጣፍኩት። ይሄ ሙሉ የምታዩት ግጥም አለ፣ እንደ ግጥም ነው እዚህ ጋር ማለት ነው። ሙሉውን በቃ አብዛኛውን እኔ አላውቀውም። የሚገርማችሁ ነገር አላውቀውም። በቃ ከህፃናቶች ነው ከማን ተረዱት ነው ያልኩ። እኔ ግርም ነው ያለኝ። በቃ ከማን ተረዱት ይሄን ነገር እንዴት ከማን አወቁት ነው ያልኩና በቃ ባህላችን እየቀጠለ ነው ማለት ነው። እየቀጠለ ነው የሚመጣው ማለት ነው። እኛ ግን ምንም አሁን በተለይ በከተማ ላይ ይሄ ይሁን አይሁን እንጃ ብቻ አሁን በብዙ ጊዜ እናንተ ብዙ ቪዲዮዎችን አይታችሁ ሊሆን ይችላል። ያ ግን ታስቦበት ታቅዶ የተሰራ ነገር ነው ማለት ነው። ያው እንደዛ ቢሆንም እናንተ ባህሉን ለማስቀጠል ስለታሰበ ያው ታቅዶበት ምንም እንኳ ታቅዶበት ቢሰራም ያንን መከታተል ግድ ይላል ማለት ነው። ዞሮ ብዙ አላቆያችሁ። አሁን አንድ ግን ያው ሙዚቃ የሚወጣለት እንደዚህ አበባየሆሽ ለምለም ባልንጀሮቼ ለምለም ቁም በተራ ለምለም እንጨት ሰብሬ ለምለም ቤት ትሰራ ለምለም እንኳን ቤትና የለኝም አጥር ደጅ አድራለሁ ኮከብ ስቆጥር የሚለው ይሄ ቴዲ አፍሮ የዘፈነው ሙዚቃ ማለት ነው። ያን ያው እዛ ጋር ታገኙታላችሁ። ያው እዚህ ጋር አሁን አላብዛባችሁ። ታዲያ ይህንን ቪዲዮ like፣ subscribe ማድረግ እንዳትረሱ። እንደ እርዳታም ነው። እንደ እርዳታ ማለት ያው ታበረታቱኛላችሁ፣ ብዙ ነገር የማቀርብላችሁ ይሆናል ማለት ነው። ያው እንደ ሀገርም የምንኮራበትን ነገር አይተናል ብዬ አስባለሁ። የደውል ምልክቷን መጫን እንዳትረሱ። በተረፈ ቻው፣ ሰላም ሁኑ። ቻው፣ ሰላም ለኢትዮጵያ።